ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የዛሬ የመስከረም 18 ቀን 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜና ዳሰሳችንም የፋኖ ዘመንንና የጋዜጠኞችን እስር በሚመለከት ፋኖ ስላወጣው የአቋም መግለጫ እንነግራችኋለን። የጋሻ አማራ ህዝባዊ ኃይል የውጭ ጉዳይ ኮሚቴ ሁሉን አቀፍ የህዝባዊ እምቢተኝነት ትግልን በሁሉም መስክ ማቀጣጠል ያስፈልጋል ሲል ባወጣው የአቋም መግለጫ አስታውቋል። መግለጫውን ይዘናል። በሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ ወረዳ ስለተጨፈጨፉት የአማራ ተወላጆች አቶ ክርስቲያን ታደለ ያሉት ነገር አለ። በኦሮሚያ ክልል ወለጋ ዞን ህይወታቸውን ያጡት የአማራ ተወላጆች ዙሪያ ቀደም ሲል ለመንግስት አካላት አቅርበውት ስለነበረው ጥያቄም አንስተዋል። ሰሞኑን ስለተፈጸመው ግድያም ከተፈጸመው የተደገሰው ይበልጣል ሲሉ ገልጸዋል። የአቶ ክርስቲያንን ሙሉ መልእክት እናሰማችኋለን። ጎረቤት ሀገር ሱዳን በሰሜን ኢትዮጵያው ጦርነት ተፋላሚዎች መካከል በሚደረግ ስምምነት ጣልቃ ልትገባ መሆኑ ተሰምቷል። ሱዳን የዛሬ 2 ዓመት ገደማ ከሰሜን እዝ መመታት በኋላ የተነሳውን ጦርነት ተከትሎ ጦሯን ወደ ኢትዮጵያ ድንበር በማስጠጋቷ ምክንያት ከኢትዮጵያ ጋር ቅራኔ ውስጥ መግባቷ የሚታወቅ ነው። ታዲያ ሱዳን አሁን በጦርነቱ ዙሪያ ምን ይዛ መጥታ ነው የሚለውን ይዘንላችኋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አዲስ አበባ ገብተዋል። ለ2 ቀናት የስራ ጉብኝት ኢትዮጵያ የገቡት ፕሬዝዳንቱ ከጠቅላይ ሚኒስትር አብይ አህመድ ጋር በተለያዩ ጉዳዮች ዙሪያ ውይይት ማድረጋቸው ታውቋል። በምን ጉዳዮች ላይ እንደተወያዩ እናሰማችኋለን። የድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት የትና መች እንደሚሆን ይፋ ተደርጓል። እንዲሁም በራያ ቆቦ ግንባር ሲፋለም በክብር የተሰዋው ፋኖ አሸናፊ አለሙን ጨምሮ የሌሎች ጓዶቹ ስርዓተ ቀብር ዛሬ ተፈጽሟል። ስለ አርቲስት ማዲንጎና የፋኖቹ የቀብር ስነ ስርዓት በዝርዝር እናሰማችኋለን። አዲሱ የኬንያ ፕሬዝዳንት በዛሬው ዕለት ካቢኔያቸውን ይፋ አድርገዋል። ተመልካቾቻችን እነዚህን መረጃዎች በዝርዝር ይዘናል። አብራችሁን ቆዩ። የፋኖ ዘመንን ጨምሮ የተለያዩ ጋዜጠኞችና የመብት ተሟጋቾችን እስር በሚመለከት ፋኖ ጠንካራ ውሳኔ አስተላለፈ። በመስከረም 15 ቀን 2015 ዓመተ ምህረት የጋሻ አማራ ህዝባዊ ኃይል ወይም ፋኖ የውጭ ጉዳይ ኮሚቴ በበይነ መረብ ከአባላት ደጋፊዎችና በአጠቃላይ ከአማራ ተወላጆች ጋር ያደረገውን አስቸኳይ ህዝባዊ ውይይት መሰረት አድርጎ የአቋም መግለጫ አውጥቷል። በመግለጫውም የፋኖ ዘመነ ካሴ መታሰርን ተከትሎ የአማራ ህዝባዊ ኃይል ስራ አስፈጻሚዎች መስከረም 15 ቀን 2015 ዓመተ ምህረት ያወጡትን መግለጫ ሙሉ በሙሉ በመቀበል ለተፈጻሚነቱ በጽናት ለመስራትና በተከታታይነት ለሚታቀዱ የትግል እንቅስቃሴዎች ሁሉ ከአማራ ህዝባዊ ኃይል ስራ አስፈጻሚዎች ጋር በመቆም አስፈላጊውን ድጋፍ ለመስጠት በቁርጠኝነት መቆም እንደሚገባ ጠቅሰዋል። ፋኖ ዘመነ ካሴን በተለያዩ እስር ቤት የሚገኙ ፋኖዎችን፣ የጎበዝ አለቆችን፣ ጋዜጠኞችንና የሰብአዊ መብት ተሟጋቾችን መግደል፣ ማሰርና ማሳደድ፣ የአማራን ጅምላ ጭፍጨፋ፣ ማፈናቀል፣ ማስራብና በበሽታ እንዲያልቁ ማድረግን በዘላቂነት ማስቆም የሚችለው የአማራው ተናቦና ተባብሮ መታገል ነው ብሏል። በተጨማሪም የሰብአዊ መብት ተሟጋቾች ወይም በሰብአዊ አያያዝ ላይ የሚሰሩ ዓለም አቀፍ ተቋማት ሰላማዊ እስረኞቹን እንዲጎበኙና በመንግስት ላይ ጫና በማሳደር እስረኞቹ እንዲፈቱ ይረዱ ዘንድ ጥሪ አቅርበዋል። እንዲሁም ሁሉን አቀፍ የህዝባዊ እምቢተኝነትን ትግል በሁሉም መስክ ማቀጣጠል ያስፈልጋል ሲል አስታውቀዋል። በወለጋ በመተከልና በሌሎች አካባቢዎች የሚደረግን የአማራን ጅምላ ጭፍጨፋና ማፈናቀልን አማራ በልጆቹ ቆራጥ ትግል ለማስቆምና ለዓለም አቀፉ ህብረተሰብ በሚቻለው ሁሉ በማጋለጥ ለተጨፍጫፊና ተፈናቃይ ወገኖች መድረስ ያስፈልጋል ብሏል በመግለጫው። አቶ ክርስቲያን ታደለ በወለጋ ከተገደሉት የአማራ ተወላጆች ጋር በተያያዘ ከተፈጸመው የተደገሰው ይበልጣል አሉ። በሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ ወረዳ የተጨፈጨፉት የአማራ ተወላጆች የድረሱልኝ ጥሪ ካቀረቡ ሰንብተዋል ሲሉ የፓርላማ አባሉ አቶ ክርስቲያን ታደለ ገልጸዋል። አቶ ክርስቲያን ከቀናት በፊት በወለጋ የስልክ ኔትወርክ ጭምር ተዘግቶ በአካባቢው ያሉ የአማራ ተወላጆች ከበባ ውስጥ እንደገቡና ለመንግስት አካላት ጭምር በአደባባይ ጥሪ እንዳቀረቡም አስታውሰዋል። ይሁንና ለጥሪው ምላሽ ባለመሰጠቱ ወገኖቻችን ጅምላ ፍጅት ተፈጽሞባቸዋል ብለዋል። አክለውም የዘር ፍጅቱን እንዳናወግዝና በጋራ እንዳናዝን እንኳን ይኸው በራሳችን ወንድሞች ጭምር አንደበታችን ተሸብቧል ሲሉ ገልጸዋል። አቶ ክርስቲያን በማህበራዊ ትስስር ገጻቸው ባሰፈሩት በዚህ ጽሁፍ ከሰማነው ይልቅ ያልሰማነው ብዙ ጉድ አለ፣ ከተፈጸመው ይልቅ የተደገሰው ይበልጣል ሲሉም አስፍረዋል። በመጨረሻም ብንናገርም ሰሚ ጠፋ፣ ውትወታችንም ከከንቱ ልፋት ተቆጠረ። በወገኖቻችን ሞት እንዳናዝን እንኳን የራሳችን ወንድሞች በለቅሷችን አሸናፊ ሆኑ፣ ምን ይደረጋል ሲሉ የተሰማቸውን መሪር ሐዘን ገልጸዋል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በጃርደጋ ጃርቴ ወረዳ በኦነግ ሸኔ የተገደሉ የአማሮች ቁጥር ከ200 በላይ እንደሚሆን የአካባቢው የዓይን እማኞች አስታውቀዋል። የፌዴራል መንግስትና ህወሓትን ለማሸማገል ዝግጁ እንደሆነች ሱዳን ገለጸች። ጎረቤት ሀገር ሱዳን የኢትዮጵያን ግጭት ለማሸማገል ዝግጁ ነኝ ማለቷን የዘገበው የአገሪቱ ብዙሃን መገናኛ ሱዳን ትሪቡን ነው። እንደ ዘገባው ከሆነ አገሪቱ ይህንን ያሳወቀችው የሱዳን ሉዓላዊ ምክር ቤት አባሉ ሌተናል ጀነራል ሸምሰዲን ካባሺ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛዋ አኔት ዌበርን ትላንት ማክሰኞ ተቀብለው ካነጋገሩ በኋላ ነው። አሁን በፌዴራል መንግስትና በህወሓት መካከል ለሚደረግ ሽምግልና አስተዋጽኦ ለማድረግ ዝግጁ ነኝ ያለችው ሱዳን የዛሬ 2 ዓመት ገደማ ከሰሜን እዝ መመታት በኋላ የተነሳውን ጦርነት ተከትሎ ጦሯን ወደ ኢትዮጵያ ድንበር በማስጠጋቷ ምክንያት ከኢትዮጵያ ጋር ቅራኔ ውስጥ መግባቷ የሚታወቅ ነው። ይህ ሁኔታ ባለበት አገሪቱን የሚመራው የሉዓላዊ ምክር ቤት አባሉ ከአኔት ዌበር ጋር በነበራቸው ቆይታ ሱዳን እንደ ኢጋድ የወቅቱ ሰብሳቢና የኢትዮጵያ ጎረቤት እንደመሆኗ ለግጭቱ ሰላማዊ መፍትሄ ለማበጀት አስተዋጽኦ የማድረግ ፍላጎት እንዳላቸው ተናግረዋል ነው የተባለው። በሚቀጥለው ወር መጨረሻ 2 ዓመት የሚደፍነው የፌዴራል መንግስትና ህወሓት ጦርነትን በሰላም ለመቋጨት የተለያዩ እንቅስቃሴዎች ሲደረጉ የነበረ ሲሆን ከነዚህ መካከል በአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ የሚደረገው በዋነኝነት ተጠቃሽ ነው። ኦባሳንጆ ከተሾሙ አንስቶ አዲስ አበባና መቀሌ ሲመላለሱ የቆዩ ቢሆንም ህወሓት ለመንግስት ቅርበት አላቸው በሚል ምክንያት በእርሳቸው ላይ እምነት እንደሌለው ገልጾ ለተደራዳሪነት ከአንድ ወር በፊት ስልጣን ያስረከቡትን የኬንያውን ፕሬዝዳንት ኡሁሩ ኬንያታን መርጦ ነበር። ሆኖም ቡድኑ በኢትዮጵያ አዲስ ዓመት አቋሙን በመቀየር የፌዴራል መንግስት በእርሱ ብቻ ካልሆነ አልደራደርም በሚልበት ኦባሳንጆ በሚመሩት በአፍሪካ ህብረት ጥላ ስር ለመደራደር ዝግጁ ነኝ የሚል መግለጫ አውጥቷል። ነገር ግን የሽምግልናው ጥረት እስካሁን ድረስ ምንም ለውጥ ሳያመጣ ጦርነቱ አሁንም መቀጠሉን በየቀኑ የሚወጡ መረጃዎች ያመለክታሉ። በፌዴራል መንግስትና በህወሓት መካከል የቀጠለው ጦርነት ለሺዎች ህይወት መቀጠፍና ጦርነቱ በጀመረበት ትግራይ ክልል አጎራባች አፋርና አማራ ክልሎች ለሚሊዮኖች መፈናቀል ሰበብ ሆኗል። ጠቅላይ ሚኒስትር አብይ አህመድ ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ እና ልዑካቸው በፕሬዝዳንት ሐሰን ሼክ መሐመድ ከሚመራው የሶማሊያ ፌዴራላዊ ሪፐብሊክ ልዑካን ቡድን ጋር የሁለትዮሽ ውይይት አድርገዋል። ሁለቱ መሪዎች በኢትዮጵያና በሶማሊያ መካከል ያለውን ግንኙነት የበለጠ ለማጠናከር ያላቸውን ፍላጎትና ቁርጠኝነት ገልጸዋል። በተለይም የአፍሪካ ቀንድ የተረጋጋ እንዲሆን አብሮ መስራት እንደሚያስፈልግ ትኩረት ሰጥተዋል። ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ የተሻለች ሶማሊያን ለማስቻል ለተከፈለው መስዋዕትነት አድናቆታቸውን ገልጸው ሁለቱ አገራት የሚያጋጥሟቸውን የጋራ ችግሮች ለመፍታት የትብብር አስፈላጊነትን አመላክተዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ኢትዮጵያ ከአዲሱ የሶማሊያ ፌዴራላዊ ሪፐብሊክ አስተዳደር ጋር በተለያዩ ደረጃዎች ለመስራት ዝግጁ መሆኗን አረጋግጠዋል። በተለይም ለኢኮኖሚ እድገት አጽንኦት ሰጥተዋል። ጠንካራና የተረጋጋች ሶማሊያ ለኢትዮጵያ ጥንካሬ የሚጠቅም መሆኑንም ጠቅላይ ሚኒስቴሩ መግለጻቸውን ኢዜአ ዘግበዋል። ፕሬዚዳንት ሐሰን ሼክ መሐመድ ለ2 ቀናት ይፋዊ የስራ ጉብኝት ዛሬ ማለዳ አዲስ አበባ የገቡ ሲሆን ፕሬዚዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። የድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት ሐሙስ መስከረም 19 እንደሚፈጸም ተገለጸ። ትላንት ማክሰኞ መስከረም 17 2015 ህልፈቱ ለተሰማው ድምፃዊ ማዲንጎ አፈወርቅ ነገ ሐሙስ ከቀኑ 6 ሰዓት ጀምሮ በወዳጅነት አደባባይ የክብር ሽኝት እንደሚከናወን ተገልጿል። የማዲንጎ አፈወርቅ የቀብር ስነ ስርዓት በዚያው ቀን ከቀኑ 8 ሰዓት በመንበረ ጸባኦት ቅድስት ስላሴ ካቴድራል ይፈጸማል ተብሏል። ለዚሁ የቀብር ስነ ስርዓት የተቋቋመው ኮሚቴ ቃል አቀባይና የቴሌቪዥን ፕሮግራም አዘጋጅ የሆነው ሰይፉ ፋንታሁን ለአሜሪካ ድምጽ እንደገለጸው የድምፃዊው የቀብር ስነ ስርዓት የፊታችን ሐሙስ በቅድስት ስላሴ ካቴድራል የሚፈጸም ይሆናል። ማዲንጎ አፈወርቅ ትላንት ማክሰኞ መስከረም 17 ቀን 2015 ዓ.ም ጠዋት 1 ሰዓት ተኩል አካባቢ ለሐኪሙ ስልክ በመደወል ወደ ክሊኒክ እንደሄደና ለሚኩራ ክፍለ ከተማ በሚገኝ አንድ የግል ክሊኒክ የህመም ማስታገሻዎችንና ሌሎች መድኃኒቶችን ወስዶ እንደነበር የአዲስ አበባ ፖሊስ ኮሚሽን ያስታወቀ ሲሆን ማዲንጎ ከረፋዱ 3 ሰዓት አካባቢ ሕይወቱ ማለፉ ተገልጿል። የድምፃዊው አስክሬን ሕይወቱ ካለፈበት የግል ክሊኒክ ወደ አቤት ሆስፒታል ተወስዶ ምርመራ እየተካሄደ መሆኑን የገለጸው ፖሊስ በቀረበለት አቤቱታ መሰረት የድምፃዊውን ሞት መንስኤ ለማወቅ የአስክሬን ምርመራ ውጤቱን እየተጠባበቀ እንደሚገኝ አስታውቋል። በተያያዘም ከህወሓት ታጣቂ ቡድን ጋር በራያ ቆቦ ግንባር ሲፋለም በክብር የተሰዋው ፋኖ አሸናፊ አለሙን ጨምሮ የሌሎች ጓዶቹ ስርዓተ ቀብር በወልዲያ ከተማ ዛሬ ተፈጽሟል። የቀብር ስነ ስርዓቱም በርካታ የፋኖ አባላትና የወልዲያ ከተማ ህዝብ በተገኘበት ተካሂዷል። አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ ካቢኔያቸውን አዋቀሩ። ጎረቤት ሀገር ኬንያ ከ2 ሳምንት በፊት ዊሊያም ሩቶን ፕሬዝዳንት አድርጋ መሾሟ ይታወሳል። አዲሱ ፕሬዝዳንት ዊሊያም ሩቶ ቃለ መሐላ በፈጸሙ በማግስቱ ካቢኔያቸውን ያዋቅራሉ በሚል ተጠብቆ የነበረ ቢሆንም ለ2 ሳምንታት ዘግይተዋል። ፕሬዝዳንቱ 22 አባላት ያለው ካቢኔያቸውን ዛሬ ይፋ ያደረጉ ሲሆን 33 በመቶዎቹ የካቢኔ አባላት ሴቶች እንደሆኑ ተገልጿል። በፕሬዝዳንታዊ ምርጫ ወቅት ዊሊያም ሩቶን ሲያግዙ የነበሩት ሪጋቲ ጋቻንጉዋ የኬንያ ምክትል ፕሬዝዳንት ሲሆኑ የቀድሞ የኬንያ ቃል አቀባይ የነበሩት አልፍሬድ ሙቱዋ ደግሞ የውጭ ጉዳይ ሚኒስቴር ተደርገዋል። እንዲሁም ርብቃ ሚያኖ ደግሞ የምስራቅ አፍሪካ ማህበረሰብ ኃላፊ ሲደረጉ ሙሳሊያ ሙዳቫዲ ደግሞ የኬንያ ጠቅላይ ሚኒስቴር ሆነው መሾማቸውን ሲቲጂኤን አፍሪካ ዘግቧል። ፕሬዝዳንቱ ከዚህ በተጨማሪ የትምህርት፣ ግብርና፣ ንግድ፣ ጤና፣ አካባቢ ጥበቃ፣ የሀገር ውስጥ ጉዳዮችና መከላከያ ሚኒስቴሮችንም ሾመዋል ተብሏል። አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ በኮሮና ቫይረስ፣ ድርቅ፣ የነዳጅና ምግብ ዋጋ መናር እንዲሁም አለመረጋጋቶች የተጎዳውን ኢኮኖሚ እንዲያገግም ማድረግ ዋነኛ ስራቸው እንደሚሆን ከዚህ በፊት መናገራቸው ይታወሳል። ፕሬዝዳንት ዊሊያም ከቀናት በፊት በተጠናቀቀው የተመድ ጠቅላላ ጉባኤ የበለጸጉ ሀገራት ለታዳጊ ሀገራት የዕዳ ስረዛ እንዲያደርጉ መጠየቃቸው ይታወሳል። ፕሬዝዳንቱ አክለውም ሀገራቸው የገጠማትን የነዳጅ እጥረት ለማስታገስ የሩሲያን ነዳጅ እንደሚገዙም ተናግረዋል። ፕሬዝዳንቱ የቀድሞ ፕሬዝዳንት ኡሁሩ ኬንያታ ቀደም ሲል በኢትዮጵያ ሰላም እንዲመጣ የጀመሩትን ጥረት እንዲቀጥሉበት የሰላም መልእክተኛ አድርገው መሾማቸው ይታወሳል። ዊሊያም ሩቶ በሰሜን ኢትዮጵያ ያለው ግጭት መፍትሄ ማግኘት በሚችልበት ጉዳይ ዙሪያ ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ያደረጉ ሲሆን ጦርነቱ መቋጫ እንዲያገኝም ኬንያ የራሷን ሚና እንደምትጫወት መግለጻቸው ይታወሳል። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።